ብዙዎቻችን ከውጭ ሀገር ወደ ሀገር ውስጥ በማስገባት የምንጠቀምባቸውን ቁሳቁሶችና ለምግብነት የሚውሉ ሸቀጦችን በሀገር ውስጥ በቀላሉ በመስራት ገዢው በቅርብ የሚያገኝበትንና ለገዛው ዕቃም ተመጣጣኝ ዋጋ የሚከፍልበት መንገድ በሀገር ውስጥ አምራቾች በሰፊው እየተሰራበት ቢሆንም፣ ነገር ግን የሀገር ውስጥ ምርቶች በገዢው ዘንድ ብዙም ተቀባይነት ባለማግኘት በገበያው ተወዳዳሪ የመሆን አቅማቸው አንሶ ይስተዋላል።
ሱፐር ማርኬት የሚጠይቀውን requirement ኦች፣ የሚጠይቃቸውን አስተሻሸጎች፣ የሚጠይቀውን date፣ expire date፣ production date፣ እነዚህን ነገሮች አሟልተው ብዙ ጊዜ የሚመጡትኝ የውጮቹ ስለሆኑ በብዛት የውጮቹ አሉ።
ታዲያ ይህንንም ችግር ለመቅረፍ በአፍሪካ የግሉን ንግድ ዘርፍ ለማጠናከርና ወደ ላቀ ደረጃ ለማድረስ የሚሰራው ኮሜሳ በኢትዮጵያ ለምግብነት የሚውሉ የሀገር ውስጥ አምራቾች ከትላልቅ የንግድ ተቋማት ጋር በጋራ ለመስራት የሚያስችላቸውን መድረክ ከኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ጋር በመተባበር አመቻችቷል።
Specifically, the meeting today was focused on
በዋነኝነት የዛሬው ስብሰባ ዓላማ በአቅራቢዎችና በገዢዎች መካከል የጋራ መግባባትን መፍጠር ነው። አሁን ኢንተርኮንቲኔንታል ሆቴል፣ ራዲሰን ብሉ ሆቴል፣ ሸዋ ሱፐር ማርኬት፣ ጌት ፋም ሱፐር ማርኬትና ሌሎች 20 ገዢ ድርጅቶች አሉን። አቅራቢዎችም የምርቶቻቸውን ናሙና ይዘው በመምጣት ለገዢዎች አሳይተዋል።
The products of the food suppliers.
በተለይ እንደ የጥራት ጉዳይ፣ ዘላቂነት ያለው የምርት አቅርቦት፣ የዋጋ ተመንና የመሳሰሉ ችግሮች የሀገር ውስጥ ምርቶች ተወዳዳሪነታቸው እንዲቀንስ የተጋረጡ እንቅፋቶች በመሆናቸው ኮሜሳ ላለፉት 5 ወራት በሀገር ውስጥ ለምግብነት የሚውሉ ሸቀጦችን ለሚያመርቱ 66 ሀገር በቀል ድርጅቶች ስልጠናዎችን ሲሰጥ የቆየ ሲሆን፣ ከእነዚህም ውስጥ የተሻለ ይሰራሉ፣ በገዢዎችም ዘንድ ተቀባይነት ይኖራቸዋል ብሎ ያመነባቸውን 45 አቅራቢዎችን በመምረጥ ነው የንግድ ትስስሩ እንዲፈጠር ያደረገው። ይህንን የግብይት ትስስር ለመፍጠርና የሀገር ውስጥ ምርቶች ተቀባይነታቸውንም ለማሳደግ ኮሜሳ ከፍተኛ የመግዛት አቅም ካላቸው የንግድ ተቋማት ጋር ለአንድ ዓመት የሚቆይ የስምምነት ሰነዶችን ተፈራርሟል።
We have signed two memorandums of understandings, MOUs, between COMESA Business Council and Shoha Supermarkets.
ዛሬ ሁለት የመግባቢያ ሰነዶች ተፈራርመናል። ሸዋ ሱፐር ማርኬትና ኢንተርኮንቲኔንታል ሆቴል ከኮሜሳ ጋር የገቡት ውል እነዚህ 45 አቅራቢዎች በጥራት ያመረቷቸውን ምርቶች የመሸጥ እድሉን እንዲያገኙና ዘላቂነት ያለው የገበያ ትስስር እንዲኖራቸው ለማድረግ ነው።
Create sustainable partnerships with the buyers. So we are very happy with the outcome of this meeting.
እነዚህ ሰዎች training ማግኘታቸው፣ በኮሜሳ በኩል empower መደረጋቸው ለእኛም ጥሩ ነው። After all ሁላችንም ተጠቃሚውን ማስደሰት ነው የምንፈልገው። ሸዋ ደግሞ ተጠቃሚውንና አምራቹን የሚያገናኝ ድልድይ ነው። ስለዚህ ጥሩ link ነው የምንሆነው። እነሱ ራሳቸውን በተለያየ መንገድ አደራጅተው እውቀት ኖሯቸው እቃውን ማቅረባቸው፣ እኛ ደግሞ ሰው የሚፈልገውን ነገር ማቅረብ መቻላችን ጥሩ ነው ብዬ ነው የማስበው። ለዛም ነው ከኮሜሳ ጋር ይህንን ነገር agreement ለመፈራረም የቻልነው።
ሁልጊዜ አምራቾች ወደ ገበያው ካልገቡ፣ ራሳቸውን ካላስተዋወቁ፣ እኛም ጋር ወይ በ mass media ም ሊሆን ይችላል፣ ወይ በአካል በመምጣትም ሊሆን ይችላል፣ ወይ በተለያዩ ምክንያቶች ራሳቸውን አስተዋውቀው ወደ ገበያው ከመጡና ያላቸው product ካሳዩ፣ ያ product ደግሞ ጥሩ ሆኖ ከተገኘ ሁልጊዜም ከ local market የማይገዛበት ምክንያት አለ ብዬ አላስብም። ማንም ድርጅት ቢሆን ይህን ያደርጋል።
አቅራቢዎችና ገዢዎች የሚገናኙበት መድረክ ተጀምሯል ነው። ለእኔ ገና ሀ ተብሎ ነው ያሉብን ችግሮች ተብለው ሲጠቀሱ ነበር። እንዳንገዛ የጥራት ችግር አለ፣ የውጩ ይሻለናል የሚሉ ችግሮች አሉ። ስለዚህ ይህንን ችግሮች ነጋዴው እንዲያሻሽል ቅድም እንዳልኩት የቴክኖሎጂ transfer ፕሮግራሙን ከጎን እንሰራለን እንደ chamber፣ ከእንደገና training ኦች እንሰጣለን፣ capacity build እናደርጋለን የነጋዴውን። ቀጥለው ደግሞ እነዚህ አይነት ፕሮግራሞችን አሁን ትንሽ ነው፣ 40 ያህል ነው እዚህ የመጡት፣ ግን በቀጣይ ግን እንደዚህ አይነት ፕሮግራሞችን፣ የማገናኛ ፕሮግራሞችን፣ አቅራቢዎችና ገዢዎችን የማቀራረብ ስራውን በስፋት እንሰራለን።
ኮሜሳ ይህንን ፕሮጀክት ኢትዮጵያን ጨምሮ ኬንያ፣ ማላዊ፣ ሩዋንዳ፣ ኡጋንዳና ዛምቢያ በሚገኙ የግሉ ዘርፍ አምራቾች ላይ ተግባራዊ የሚያደርግ ሲሆን፣ የገንዘብ ድጋፉንም Investment Climate Facility for Africa ወይም ICF፣ USAID እና ከሌሎች ከኮሜሳ ጋር በትብብር ከሚሰሩ ዓለም አቀፍ ምግባረ ሰናይ ድርጅቶች እንደሚያገኝም ተገልጿል።